አንዳንዴ ከባዱ እውነት መጋፈጥ የማንፈልገው ነው። አንድ ወንድ ለአንቺ ፍላጎት ሳይኖረው ሲቀር ምልክቶቹን ችላ ማለትና ወደ አንቺ እንደሚመጣ ተስፋ ማድረግ ቀላል ነው። ነገር ግን እውነታው ፍላጎት እንዳለው እያሳየሽ ካልሆነ እሱን ልታውቂና ትተሽ ልትሄጂ ይገባል። ምክንያቱም ስሜቱን ባልሰጠ ሰው ላይ መቆየት ጊዜሽን ማባከን ነው። የአእምሮ ጨዋታዎችን እየተጫወተ የሚሆን አንቺን በእጁ ላይ ለማቆየት ወይም በቀላሉ ምንም ጥረት እያደረገን ባይሆን አብዛኛውን ጊዜ እውነታው በተግባሮች ውስጥ አለ። ዛሬ እሱ ለአንቺ ፍላጎት እንደሌለው የሚያሳዩትን ግልጽና የማይካዱ ምልክቶችን እናያለን። ስለዚህ ሁለተኛ ግምትሽን አቁመሽ የእውነት ወደሚፈልግሽና ዋጋ ወደሚሰጥሽ ሰው መሄድ ትችያለሽ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ምክንያቱም መጨረሻ ላይ ምን ማየት እንዳለባችሁ ማወቅ ብቻ ሳይሆን እናንተን ከማይጠቅም ሁኔታ ለመራቅ በራስ መተማመንም ይኖራችኋል። አንደኛ፣ ሁልጊዜ በጣም busy ነው። ጊዜ ለመፍጠር ወይም ለመስጠት አያስብም። አንድ ወንድ ለአንቺ ፍላጎት በሌለው ጊዜ ፕሮግራሙ በሚስጥር የተሞላ ይሆናል። በድንገት አብሮሽ ጊዜ ለማሳለፍ ሁልጊዜ በስራ ይጠመዳል። ግን ለጓደኞቹ፣ በትርፍ ጊዜዎቹ ማድረግ ለሚፈልጋቸው ወይም ለሌላ ነገሮች ጊዜ ሲያሳልፍ ታይዋለሽ። እውነታው ነው። አንድ ሰው ሲያስብና ፍላጎት ሲኖረው ጊዜ ይፈጥራል፣ ጥረት ያደርጋል። ማንም ሰው አብሮ ለመሆን ለሚፈልገው ሰው በጣም የተጠመደ ወይም ጊዜ የሌለው አይደለም። እሱ ያለማቋረጥ ሰበቦችን የሚያመጣ ከሆነና ራስሽን ሁልጊዜ ወደ እሱ የምትሄጂ ወይም እቅዶችን የምታቀርቢ ሆነሽ ካገኘሽ እውነታውን የመጋፈጥ ጊዜው አሁን ነው። እሱ ለአንቺ ቅድሚያ አይሰጥም። ምክንያቱም ቅድሚያ እንደሚሰጠው ሰው አድርጎ ስለማይመለከትሽ። እንደ አማራጭ ለሚይዝሽ ሰው ጊዜ አትስጭ። አንድ ወንድ ለአንቺ ፍላጎት ካለው በሕይወቱ ምንም ያህል busy ቢሆን ጊዜ ያገኛል። ይሄ ነፃ ጊዜ ስለማግኘት ሳይሆን ጊዜ ስለመፍጠር ነው። ለአንቺ ዋጋ የሚሰጥ ወንድ በትንሽ መንገዶች እንኳን ቅድሚያ ይሰጥሻል። ፈጣን የስልክ ጥሪ በማድረግ፣ የጽሁፍ መልእክት በመላክ ወይም አስቀድሞ ዝግጁ ሲሆን ለመገናኘት በማቀድ ሊሆን ይችላል። ነገር ግን ሁልጊዜ ከአንቺ ጋር አስደሳች ጊዜዎችን ለመፍጠር ካልተሳካለት የዚህ ምክንያት አንቺን ጥረት ለማድረግ ብቁ እንደሆነ ሰው አድርጎ ስለማይመለከትሽ ነው። ይህንን ባህሪ ቀደም ብለሽ አስተውይ እና አንቺን በሕይወት ውስጥ ለማካተት አነስተኛውን ጥረት እንኳን ማድረግ በማይችል ሰው ላይ ጊዜና ጉልበትሽን አታባክኚ። ሁለተኛ፣ ጥልቅ ንግግሮችን ይሸሻል። ከእሱ ጋር የምታደርጊው እያንዳንዱ ንግግር የገጽታ ብቻ ወይም ከላይ ከላይ ብቻ ከሆነ ይሄ ትልቅ ቀይ ካርድ ነው። አንድ ወንድ ላንቺ ፍላጎት ካለው በጥልቀት ሊያውቅሽ ይፈልጋል። ህልሞችሽን፣ ፍርሃቶችሽን፣ ፍላጎትሽንና የህይወት ግቦችሽን። ነገር ግን ከተለመዱ ነገሮች ባለፈ ስለ ማንኛውም ነገር በተደጋጋሚ ከመናገር የሚቆጠብ ከሆነ አብዛኛውን ጊዜ በስሜታዊነት ራሱን አልሰጠም። ተጋላጭነትን ወይም እውነተኛ ግንኙነትን የሚጠይቅ ማንኛውንም ነገር በመቀየር ንግግሩን ቀላል ያደርገዋል። እውነተኛዋን አንቺን ለማወቅ እየሞከረ ካልሆነ ምናልባት ከአንቺ ጋር ያለው ለረጅም ርቀት ላይሆን ይችላል። ትርጉም ያላቸውን ንግግሮች የሚርቅ ሰው ብዙውን ጊዜ ስሜቱን መስጠት ወይም ማካተት ያስወግዳል። የፍቅር ግንኙነቶች በጥልቅ እውነተኛ ንግግሮችና መግባባቶች ያድጋሉ እና ሁልጊዜ ግላዊ ወይም ቁም ነገር የሆኑ ጉዳዮችን የሚያልፍ ከሆነ በስሜት በእጁ ብቻ ሊያቆይሽ እየሞከረ ነው። የዚህ ምክንያት ምናልባት ጥልቅ ግንኙነት መመስረት ስለማይፈልግ ወይም ይህንን ማድረጉ ለመስጠት ፈቃደኛ ያልሆነውን የቁርጠኝነት ፍላጎት እንደሚያሳይ ስለሚሰማው ሊሆን ይችላል። ከላይ ብቻ በሆኑ ጥልቀት በሌላቸው ንግግሮች እንደ እውነተኛ ትስስር አድርገሽ አትሸወጂ። ወደ ጥልቅ ቁም ነገር ወዳላቸው ርዕሶች ካልገባ የእሱ ፍላጎት ምን ያህል ጥልቀት እንደሌለው በትክክል ያሳያል። ሶስተኛ፣ ስለ ወደፊት እቅዶቹ ግልጽ የሆነ አይደለም። ስለ ወደፊቱ እንዴት እንደሚናገር ወይም ስለ እሱ ከተናገረ በትኩረት ተመልከች። ለአንቺ ፍላጎት ከሌለው ማንኛውንም የረጅም ጊዜ እቅድ ከማውጣት ይቆጠባል። በትንሹ እንኳን ለቀጣዩ ቅዳሜና እሁድ ቀጠሮ ከመያዝ ይቆጠባል። በምትኩ እናያለን ወይም ምናልባት የሚሉ የቁርጠኝነት የሌላቸውን ምላሾች ትሰሚያለሽ። እቅዶቹን ለመዝጋት ፈቃደኛ መሆኑ የነገሮችን መሻሻል ወይም የግንኙነታችሁን ማደግ ለማየት ፍላጎት እንደሌለው የሚያሳይ ግልጽ ምልክት ነው። በሕይወቱ ውስጥ የእውነት የሚፈልግሽ ወንድ በሚመቸው ጊዜ የሚያገኘው ሰው ሳይሆን የወደፊቱ የሕይወት አካል መሆንሽን ያረጋግጣል። አራተኛ፣ ከፊት ለፊትሽ ለሌሎች ሴቶች ትኩረት ይሰጣል ወይም ከሌሎች ሴቶች ጋር ይሽኮረመማል። አንቺ በምትኖሪበት ጊዜ ከሌሎች ሴቶች ጋር በግልጽ የሚሽኮረመም ከሆነ አንቺ በምትፈልጊው መንገድ እንደማይፈልግሽ የሚያሳይ ትልቅ ምልክት ነው። ስለ አንቺ የሚያስብ ወንድ ለሌሎች ሴቶች ትኩረት በመስጠት ምቾት እንዳይሰማሽ ወይም እንዳትተማመኝ ሊያደርግሽ አይፈልግም። ነገር ግን ለአንቺ ፍላጎት ከሌለው የእሱ ተግባር አንቺን ስለመንካቱ አይጨነቅም። እንዲሁም ከሌሎች ሴቶች ጋር በመሽኮርመም ስለ አንቺ ቁም ነገር እንደማያስብ በማሳየት በርቀት እንድትቆይ ሊያደርግ ይችላል። ይህንን ባህሪ ስታይ እንደሆነውና መሄድ እንዳለብሽ የሚያሳይ ምልክት አድርገሽ ውሰጂው። አምስተኛ፣ ግንኙነትን ፈጽሞ አይጀምርም ወይም አያነሳሳም። ሁልጊዜ የመጀመሪያ የጽሁፍ መልእክት የሚልከው ማን ነው? ሁልጊዜ አንቺ ከሆንሽና ምናልባት እሱ ከስንት አንዴ ንግግሮችን ከጀመረ ይሄ እሱ ለአንቺ ፍላጎት እንደሌለው በግልጽ የሚያሳይ ነው። አንድ ሰው ከልብ ፍላጎት ካለው አንቺ ጋር ለመድረስ ምክንያቶችን ይፈልጋል። የሆነ አስቂኝ ነገር ለማካፈል፣ ቀንሽ እንዴት እንደነበረ ለመጠየቅ ወይም አንቺን ለማዋራት ብቻ ሊሆን ይችላል። በመካከላችሁ ያለውን የግንኙነትና የመግባባት ክብደት ያለማቋረጥ የምትሸከሚው አንቺ ከሆንሽ እሱ ጥረት እንደማያደርግ የሚያሳይ ምልክት ነው እና ጥረት ካላደረገ ጊዜሽ አይገባውም። በግንኙነት ውስጥ የሚደረግ ጥረት የፍላጎት ቁልፍ ምልክት ነው እና ሁልጊዜ ጥረት የምታደርጊው አንቺ ከሆንሽ እሱ ግንኙነታችሁን ለመቀጠል ያለውን ፍላጎትና ጉጉት ማጣት ያሳያል። አንድ ወንድ ለአንቺ ፍላጎት ሲኖረው ንግግራችሁ እንዲቀጥል ወይም እቅዶችን ለማውጣት በራሱ ወደ አንቺ መድረስ ይፈልጋል። ተነሳሽነቱን አያደርግም ማለት በአንቺ ሁሉንም ስራ መስራት ምቹና ለእሱ ተስማሚ ካልሆነ በስተቀር ለመሳተፍ አይገደድም ማለት ነው። ግንኙነቱን ወደፊት እንድትገፊ የሚጠብቅሽ ሰው ሳይሆን ከአንቺ ጥረትና ጉልበት ጋር የሚገጥም ሰው ይገባሻል። ስድስተኛ፣ አንቺን ማግኘት የሚፈልገው በእሱ ፍላጎት ብቻ ነው። ለእሱ በሚመች ጊዜ ብቻ መገናኘት የሚፈልግ ይመስላል። ምናልባት የእሱ ፍላጎት ስለ ምሽት የጽሁፍ መልእክቶችና ድንገተኛ እቅዶች ሊሆን ይችላል። ነገር ግን እውነተኛ የፍቅር ቀጠሮ ለማድረግ ማቀድ ወይም ጥራት ያለው ጊዜ አብሮ ለማሳለፍ ፍላጎት ያለው አይመስልም። እሱ ሲስማማው ብቻ አንቺን ማየት ከፈለገ፣ በተለይ ባልተለመደ ሰዓት፣ እሱ ስለ አንቺ ግድ እንደሌለው የሚያሳይ ምልክት ነው። ለአንቺ ፍላጎት ያለው ወንድ ከፕሮግራሙ ጋር ሲመቻችለት ብቻ ሳይሆን በተለያዩ መንገዶች ከአንቺ ጋር ጊዜ ማሳለፍ ይፈልጋል። ሰባተኛ፣ አይቀናም፣ ሊቀና በሚገባው ጊዜም እንኳን። አሁን ጤናማ መጠን ያለው ቅናት የእንክብካቤና የማሰብ ምልክት ሊሆን ይችላል። ነገር ግን ስለ ሌሎች ወንዶች ስታነሺ ወይም ከእነሱ ጋር እንኳን ስትወጪ ምንም ግድ የማይሰጠው መስሎ ከታየ ይሄ ትልቅ ቀይ ካርድ ነው። አንድ ወንድ ለአንቺ ፍላጎት ካለው የተወሰነ አንቺን የመጠበቅ ስሜት ይሰማዋል። በሌላ ሰው ሊያጣሽ አይፈልግም። ነገር ግን ለአንቺ ፍላጎት ከሌለው ሌላ ወንድ ለአንቺ ፍላጎት እያሳየ እንደሆነ ብትነግሪው ምንም ግድ አይኖረውም። ይህ ግዴለሽነት በስሜታዊነት በአንቺ ላይ እንዳልዋለ ወይም ስሜቱ እንዳልሰጠሽ ግልጽ ማሳያ ነው። ሌሎች ወንዶች ለአንቺ ፍላጎት በሚያሳዩበት ጊዜ የቅናት ወይም የጭንቀት ሙሉ በሙሉ አለመኖር የእሱን ግዴለሽነት ሊገልጽ ይችላል። ቅናቱ ሚዛናዊ ሆኖ እንዳለ የእውነት አንቺን የሚፈልግ ወንድ ሌሎች ወንዶች ትኩረትሽን ለመሳብ መሞከራቸውን በተመለከተ በተወሰነ ደረጃ አንቺን የመጠበቅ ስሜት ያሳያል። ከሌላ ወንድ ጋር መሆንሽ በሚለው ሀሳብ ካልተረበሸ የዚህ ምክንያት አንቺን ላለማጣት ቁርጠኛ እንደሆነለት ሰው አድርጎ ስለማይመለከትሽ ሊሆን ይችላል። የእሱ ምላሽ ምን ያህል ብዙ ወይም ምን ያህል ትንሽ እንደሚያስብ ማወቅ የሚያስፈልግሽን ሁሉንም ነገር ይነግርሻል። ስምንተኛ፣ ሙቅና ቀዝቃዛ ነው። የማያቋርጥ የተደባለቁ ምልክቶች። አንድ ቀን ለአንቺ ፍላጎት እንዳለው እንደሚፈልግሽ ሆኖ በሚቀጥለው ጊዜ ይጠፋል ወይም ራሱን ያርቃል። ይህ ወጥ አለመሆን እውነተኛ ፍላጎት የሌለው ሰው አይነተኛ ምልክት ነው። ለእሱ ተስማሚ በሚሆንበት ጊዜ ወይም ድብርት ሲሰማው ከአንቺ ጋር በመሆን ሊደሰት ይችላል። ነገር ግን ወደማያቋርጥ ጥረት ማሳየት ወይም ወደ እውነተኛ ግንኙነት መፍጠር ሲመጣ ኃላፊነቱን ይጥላል። እነዚህ የተቀላቀሉ ምልክቶች ግራ ሊያጋቡ ይችላሉ። ነገር ግን እውነታው እሱ በድርጊቱ ወይም በተግባሩ ካልጸና ለአንቺ ቁም ነገር የለውም። ትናንሽ የፍቅር ጊዜያት እንዲያታልሉሽ አትፍቀጂ። ወጥነት ያለው መሆን ካልቻለ ትቶ የመሄጃ ጊዜው አሁን ነው። ዘጠነኛ፣ ልዩ ስሜት እንዲሰማሽ አያደርግም። አንድ ወንድ ለአንቺ ፍላጎት ሲኖረው አስፈላጊ እንደሆንሽ እንዲሰማሽ ለማድረግ ከመንገዱ ይወጣል። ነገር ግን ሁሉንም ሰው በሚይዝበት መንገድ ወይም ከዛ በባሰ መልኩ ከያዘሽ አንቺ እንደጠበቅሽው ፍላጎት እንደሌለው የሚያሳይ ምልክት ነው። ልዩ ስሜት እንዲሰማሽ የሚያደርጉ ትናንሽ የመልካም ምልክቶች የሚሆኑ ወይም የአሳቢነት ድርጊቶችን ካላደረገ በፍቅር ዓይን እንደማይመለከትሽ የሚያሳይ ምልክት ነው። እዛ ብቻ እንዳለሽ እንዲሰማሽ ለሚያደርግሽ ሰው ጊዜ አትስጪ። ከፍ ያለ ዋጋና ስሜት ሊሰማሽ ይገባል። አስረኛ፣ አንቺን ለማየት የጓጓ አይመስልም። በመጨረሻ እሱ ለአንቺ ፍላጎት እንደሌለው ከሚያሳዩ በጣም ግልጽ ምልክቶች አንዱ አንቺ በምትኖሪበት ጊዜ አይፈካም። የእውነት የሚፈልግሽ ወንድ ምንም አይነት ሁኔታ ቢፈጠር አንቺን በማየቱ ደስተኛ ይሆናል። ፈገግ ይላል። የሰውነት ቋንቋው ክፍት ይሆናል እና ደስታው አንቺም ይሰማሻል። ነገር ግን ልውሰድ አልውሰድ በሚል አይነት ስሜት ግዴለሽ መስሎ ከታየ እውነቱን የመጋፈጥ ጊዜው አሁን ነው። እሱ ለአንቺ ምንም ፍላጎት የለውም እና ከአንቺ ጋር ለመሆንና አንቺን ለማየት መጠበቅ የማይችል ሰው ይገባሻል። እውነት እንደ ቀዶ ጥገና ነው፣ ያማል፣ ግን ያድናል። ውሸት እንደ ህመም ማስታገሻ ነው። ፈጣን እፎይታን ይሰጣል፣ ግን ለዘላለም የጎንዮሽ ጉዳቶች አሉት። እስካሁን አብራችሁኝ ከነበራችሁ ሀሳባችሁን ከታች ባለው የ comment ቦታ ላይ አሳውቁ። ለእኛም ለእናንተም ይጠቅመናል። ለተጨማሪ አስደሳችና አስተማሪ ርዕሶች like እና subscribe በማድረግ ሌሎች ይሄ የሚያስፈልጋቸው ሰዎች ጋር እንዲደርስ ያግዙ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።